ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን፣ በዛሬ ቪዲዮ ለእናንተ አዘጋጅተን ይዘንላችሁ የመጣነው በ social media የምናውቀው ባለሀብት መንሱር ጀማል በትናንትናው ዕለት ፕሬዝዳንት ሆኗል። ሙሉ ዝርዝሩን ይዤላችሁ መጥቻለሁ። በተጨማሪም ብዙ ሰዎች አስተያየት ሰጥተውበታል። አስተያየታቸውስ ምን ይመስላል የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ባለሀብቱ አቶ መንሱር ጀማል የኢትዮጵያ ቴኳንዶ ስፖርት ፌዴሬሽን ፕሬዝዳንት ሆነው በትናንትናው ዕለት ተመርጠዋል። አቶ መንሱር ጀማልም የኢትዮጵያ ቴኳንዶ ስፖርት ፌዴሬሽን ፕሬዝዳንት ሆኜ በመመረጤ በጣም ደስተኛ ነኝ። የተጣለብኝን ኃላፊነት በተአማኒነት ለመወጣት እችል ዘንድ ድምጽ ስለሆናችሁኝ ሁሉ ምስጋና የላቀ ነው ሲሉ መልእክት አስተላልፈዋል። ውድ ተመልካቾቻችን፣ አቶ መንሱር ጀማልን እንግዲህ የምናውቀው በቅርብ ጊዜ social media ላይ በተለይ ደግሞ ቲክቶክ ላይ ባለሀብት እንደሆነ live ላገኛቸው ሰዎች በተለያየ መንገድ ካርድ ሲሞላ እና በተለያዩ ነገሮች እናውቀዋለን። በተለይ ደግሞ ማብሪያ ማጥፊያ በተሰኘው ፕሮግራም ላይ ቀርቦ 70 ሱፍ አለኝ፣ በተጨማሪም ደግሞ የቀለበቴ ዋጋ ይሄን ያክል ነው ብሎ ከተናገረ ወዲህ በጣም መነጋገሪያ ሆኖ ነበር። እውነት ኖሮት ነው ወይንስ እወቁልኝ ነው? ምን የሚሉት ነው? Social media ላይ ወጥቶ እንደዚህ ያለ ነገር እየተባለ በጣም መነጋገሪያ ሆኖ ነበር። ከዛም በተጨማሪ ደግሞ award ላይ ቀርቦ ነበረ። በባለፈው አመት award ተዘጋጅቶ እዛ ላይ ቀርቦ ነበርና interview ተሰጥቶ ነበር። እዛ ላይ ስለለበሰው ልብስ ምን ያክል እንደፈጀበት፣ ስለ ሱፉ፣ ስለ ቀለበቱ፣ አጠቃላይ ቀለበቱን ጨምሮ ወደ 2 ሚሊዮን ብር እንደሚጠጋ ተናግሯል። እና በጣም መነጋገሪያ ሆኖ ነበር። ይሄን ያክል 2 ሚሊዮን ብር ተሸክመህ የምትሄደው አንተ ማን ሆነህ ነው? በጣም የተለያዩ አስተያየቶች ሲሰጡት ነበር እስካሁን ድረስ ውድ ተመልካቾቻችን። ከዚህ ሁሉ መጀመሪያ ግን መንሱር ጀማል በሰጠው interview ላይ ካሁን በፊት ከ10 ዓመት በኋላ የአዲስ አበባ ፕሬዝዳንት ሆኜ እመረጣለሁ፣ ፕሬዝዳንት መሆን አንዱ ህልሜ ነው ብሏል። ያው የአዲስ አበባ ፕሬዝዳንት ባይሆንም አሁን ላይ የኢትዮጵያ ቴኳንዶ ስፖርት ፌዴሬሽን ፕሬዝዳንት ሆኖ በመመረጡ ብዙ ሰዎች እንግዲህ ፕሬዝዳንቱ እንደሆነ ይቁጠረው ማለት ተሳክቷል ፕሬዝዳንት የመሆን ህልሙ፣ እንኳን ደስ ያለህ ያሉት ሰዎች አሉ። በዛውም ልክ ደግሞ ፕሬዝዳንት መሆን ያለበት ለቲክታክ ነው እንጂ ለኢትዮጵያ ቴኳንዶ ስፖርት ፌዴሬሽን አይደለም። ያን ያክል ልምድ የለውም። ነገር ግን ቲክቶክ ላይ ግን ህዝቡን live ብዙ ሰውን ያወራል። በዛውም live ላይ ሆኖ ካርድ በመሙላት የተለያዩ ነገሮችን በማድረግ ህዝቡን ይዞታል። ስለዚህ ፕሬዝዳንት ሊደረግ የሚገባው ለቲክታክ ነው እንጂ ለኢትዮጵያ ቴኳንዶ ስፖርት ፌዴሬሽን አይደለም እያሉ አስተያየት የሰጡም ሰዎች አሉ። በተጨማሪም ውድ ተመልካቾቻችን፣ በስፖርቱ ዘርፍ ስንት አሰልጣኞች ዋንጫ በልተው በጣም ብዙ ነገር ለሀገራቸው ለስፖርቱ ዘርፍ ላይ በጣም ብዙ አስተዋጽኦ ያደረጉ፣ ብዙ መስዋዕትነት የከፈሉ ሰዎች እያሉ፣ ቤት ውስጥ በጣም ብዙ ሙያተኞች እያሉ ሙያውን እንዴት በሙያ ውስጥ ላልሆነ ሰው ትሰጣላችሁ? ሙያውን ለሙያተኛ መስጠት አይሻልም ወይ? እያሉ በጣም ብዙ አስተያየት የሰጡ ሰዎች አሉ። መንሱር ጀማል እንግዲህ ነጋዴ ነው normally። በተጨማሪም ደግሞ social media ላይ ነው የምናውቀው። በስፖርቱ ዘርፍ እንግዲህ እስካሁን ምንም አስተዋጽኦ እንዳደረገ አናውቅም። ማለት በስፖርቱ ዘርፍ ተሳታፊ እንደሆነ እንኳን አናውቅም። እና ይሄን ያክል በስፖርቱ ዘርፍ ላይ ብዙ ሰው እያለ፣ ብዙ መስዋዕትነት የከፈለ፣ የደከመ፣ ህይወቱን ሙሉ ብዙ ነገር ያደረገ ሰው እያለ፣ እንዴት በአመራርነቱም ላይ ጎበዝ የሆኑ ሰዎች እያሉ እንዴት ከሙያ ውጭ ለሆነ ሰው ቦታውን ትሰጣላችሁ እያሉ የጠየቁ ሰዎችም አሉ። በተጨማሪም ደግሞ ሌሎች ሰዎች ነው በሌላ ጎን መንሱር ጀማል ያለውን ነገር ተናግሯል። ላለው ይጨመርለታል ነውና ባለው ልክ ተጨምሮለታል፣ በሌላ መንገድ አትዩት እያሉ ያሉ ሰዎችም አሉ። እንግዲህ መንሱር ጀማል በተለይ ደግሞ በጣም ሽቶ ይወዳል። Brand የሆኑ ሽቶዎች፣ brand የሆኑ ልብሶችን ይወዳልና እንደዛ በማድረግ ነው የምናውቀው። ስለዚህ እባካችሁን ሙያውን ለሙያተኛ እያሉ ያሉ ሰዎች አሉ። እንግዲህ ቀደም ብዬ እንደነገርኳችሁ መንሱር ጀማል social media ም ላይ ይሁን በተለያዩ አጋጣሚዎች የአዲስ አበባ ፕሬዚዳንት መሆን እንደሚፈልግ፣ የሀገራችን ኢትዮጵያ እንደዚህ ያለ ፕሬዚዳንት መሆን ህልም እንዳለው፣ በተጨማሪም ደግሞ የአመቱ በጎ ሰው ተብሎ መሸለም፣ ብቻ ራሱን ታሪክ የሆነ ነገር ላይ ማስቀመጥ ይፈልጋልና በቻለው መጠን ገንዘብ በማሰባሰብ፣ ከሌሎች ሰዎች አልባሳት ገንዘብም በማሰባሰብ በተለያዩ ቦታዎች ላሉ ለተቸገሩ ሰዎች ለመስጠት ይሞክራል። እና ራሱን ማሳየትና ማድረግ የሚፈልገው ተጽዕኖ ፈጣሪ ሰዎች ጋር ነውና ራሱን የአመቱ በጎ ሰው ተብዬ መሸለም፣ በተጨማሪም ደግሞ ታሪክ ሰርቶ ማለፍ እንደሚፈልግ ነው ብዙ ጊዜ የሚያወራው። ነገር ግን በእያንዳንዱ ነገሮች በሚናገራቸው በሚሰራቸው ስራዎች በሙሉ ትችት ሲተች እናየዋለን። በተለያዩ ሰዎች የተለያዩ አስተያየቶች ሲሰጡት እናያለን። እና በተጨማሪም ውድ ተመልካቾቻችን እኔ በጣም ለየት ያለና በጣም ለራሴ የገረመኝ አንድ አስተያየት አይቻለሁኝ። ይህ ነገር እንደ ግል ክለብ የኢትዮጵያ ቴኳንዶ ስፖርት ፌዴሬሽንን ገዝቶት ነው እንዴ ሰውዬ? እንዴት ነው ሊያስተዳድርና ማለት ፕሬዚዳንት ሊያደርጉት የቻሉት እንዴት ነው? ከዛ አንጻር ነው ወይ ብለው የጠየቁም ሰዎች አሉ። በዚያም ልክ ደግሞ የፕሬዝዳንትነቱን መንገድ ጀምሯል፣ ጉዞ ጀምሯል፣ እንኳን ደስ ያለህም እያሉ ያሉ ሰዎች አሉ። ለማንኛውም እንደ አጠቃላይ እንደ አንድ YouTuber፣ እንደ አንድ አስተያየት ሰጭና እንደ አንድ ተመልካች ውድ ተመልካቾቻችን እንኳን ደስ ያለህ ማለት ፈልጋለሁኝ። ያው ነገር ግን ብዙ ኃላፊነት ይጠበቅብሃል። ምክንያቱም የኢትዮጵያ ቴኳንዶ ስፖርት ፌዴሬሽን እንግዲህ እንደ አንድ ስፖርት ዘርፍ ኢትዮጵያን በመወከል ልጆቿ በተለያዩ ሀገራት በአፍሪካም ሊሆን ይችላል፣ በዓለምም በ international ም በተለያዩ ቦታዎች ለውድድር ይሄዳሉ። ነገር ግን ለውድድር ሲሄዱ እንግዲህ ዘር፣ ሃይማኖት፣ ቀለም፣ ሌሎች ነገሮችን መለያ ሳታደርግ በብቃታቸው እንደ አቅማቸው የሚገባቸው ቦታ በመላክ የራስህን አስተዋጽኦ የራስህን ትልቅ መስዋዕትነት እንድትከፍል ጠይቃለሁ። ምክንያቱም ስፖርቱ ዘርፍ ላይ እንግዲህ እዛ ውስጥ ከተገባ በኋላ አቅም ያላቸው አቅም የሌላቸውን በማስቀደም አቅም ያላቸውን ወደኋላ በማለት አንድ ሰው ብቻ ሳይሆን ሀገርን የሚበደለውና ይህን ነገር እንዳታደርግ እንደ አንድ ሰው ምክር መለገስ ፈልጋለሁኝ። ከዛ በተጨማሪም በስልጣን ዘመንህ ወይም በስራ ዘመንህ ሁሉ እንግዲህ የተሻለ ውጤት በቴኳንዶ ስፖርት ዘርፉ ላይ የተሻለ ውጤት እንጠብቃለን። በጣም ብዙ ጎበዝ ጎበዝ የሆኑ ስፖርት ዘርፉ ላይ ያሉ ስፖርተኞች አሉ። እነሱ ቦታ፣ ጊዜ፣ የተሻለ ማሰልጠኛ፣ የተሻለ ነገር ካገኙ ሁሉም የተሻለ ቦታ የመድረስ አቅም አላቸው። ሴቶችም ወንዶችም በጣም ብዙ ልጆች አሉ። ሀገራቸውን ወክለው በአፍሪካም በ international ውድድሮች ላይ መሳተፍ የሚፈልጉ መሳተፍ የሚችሉ አቅም ያላቸው አሉና አበረታታች። በስራ ዘመን እንግዲህ የተሻለ ውጤት የምታመጣበት ዘመን ይሁንልህ ማለት ነው የምፈልገው። ያው በጎ ነገር መመኘት የተሻለው ነው ብዬ ስለማስብ ነው። ውድ ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ሀሳብ አስተያየቱን ደግሞ comment ላይ ጻፉልን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።